ሰላም ጤና ይስጥልን። የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን፣ ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬው ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። መረጃዎቹን ወደ እናንተ እያደረስኩ የምቆየው እኔ ፉአድ ባህሩ ከሌሎች ባልደረቦቼ ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ከሀገር ውስጥ መረጃችን የዛሬውን ፕሮግራማችንን እንጀምራለን። አሰልጣኝ ውበቱ አባተ ከዋሊያዎቹ ስብስብ አምስት ተጫዋቾችን መቀነሱ ተሰምቷል። የኢትዮጵያ ወንዶች ብሔራዊ ቡድን በአፍሪካ ዋንጫ የምድብ ማጣሪያ ጨዋታውን ከማላዊና ከግብጽ ብሔራዊ ቡድን ጋር ለማድረግ ለአንድ ሳምንት ካደረገው ልምምድ በኋላ አሰልጣኝ ውበቱ አባተ ከተጠራቸው 28 ተጫዋቾች መካከል አምስት ተጫዋቾችን መቀነሳቸውን ተረጋግጧል። አሰልጣኙ እንግዲህ ከሌሴቶ ብሔራዊ ቡድን ጋር ካደረጉት ሁለት የአቋም መፈተሻ ጨዋታ በኋላ በሊጉ ጨዋታዎች ላይ ጥሩ አቋም ላይ የሚገኘውን የመከላከያውን አማካይ ቢኒያምን በላይ፣ በተመሳሳይም የሐዋሳ ከተማውን አማካይ ወንድማገኝ ኃይሉን፣ የወልቂጤ ከተማውን ግብ ጠባቂ ሰኢድ ሀብታሙን፣ የሀዲያ ሆሳዕኖቹን ተከላካዮች ብርሃኑ በቀለና አጥቂውን ሀብታሙ ታደሰን መቀነሳቸው ነው እየተገለጸ የሚገኘው። በዚህም መሰረት እንግዲህ የኢትዮጵያ ብሔራዊ ቡድን 23ቱ ተጫዋቾች ግብ ጠባቂዎች ፋሲል ገብረ ሚካኤል ከባህር ዳር ከተማ፣ በረከት አማረ ከኢትዮጵያ ቡና፣ ዳግም ተፈራ ከሐዋሳ ከተማ ሆነዋል። በተከላካይ ስፍራ ላይ ሱሌይማን ሐሚድ ከቅዱስ ጊዮርጊስ፣ ረመዳን የሱፍ ከወልቂጤ ከተማ፣ አስራት ቱንጆ ከኢትዮጵያ ቡና፣ ሄኖክ አዱኛ ከቅዱስ ጊዮርጊስ፣ ምኞት ደበበ ከቅዱስ ጊዮርጊስ፣ ያሬድ ባየ ከፋሲል ከነማ፣ ሚሊዮን ሰለሞን ከአዳማ ከተማና ጋትጉት ደግሞ ከሲዳማ ቡና የተመረጡ የተከላካይ ስፍራ ተጫዋቾች ናቸው። በአማካይ ስፍራ ላይ ሱራፌል ዳኛቸው ከፋሲል ከነማ፣ አማኑኤል ዮሐንስ ከኢትዮጵያ ቡና፣ ሽመልስ በቀለ ከኤልጉና፣ መስዑድ ሙሐመድ ከጅማ አባጅፋር፣ በዛብህ መለዮ ከፋሲል ከነማና ጋቶች ፓኖም ከቅዱስ ጊዮርጊስ የተመረጡ ተጫዋቾች ናቸው። በአማካይ ስፍራ ላይ። በአጥቂ ስፍራ ላይ አቡበክር ናሰር ከኢትዮጵያ ቡና፣ አማኑኤል ገብረ ሚካኤል ከቅዱስ ጊዮርጊስ፣ በረከት ደስታ ከፋሲል ከነማ፣ ዳዋ ሁቴሳ ከአዳማ ከተማ፣ ቸርነት ጉግሳ ከቅዱስ ጊዮርጊስ እና ይገዙ ቦጋለ ከሲዳማ ቡና የተመረጡ 23ቱ ተጫዋቾች ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን ነው በቀጥታ የምናልፈው። ኤንስሊ ሜትላንድ ናይልስ ወደ አርሰናል ተመልሷል። የአርሰናሉ እንግሊዛዊ ተጫዋች ሜትላንድ ናይልስ በሮማ የነበረውን የአንድ ዓመት የውሰት ቆይታ አጠናቆ ወደ ሰሜን ለንደኑ ክለቡ ማቅናቱ ተገልጿል። በ2023 የውድድር ዓመት መጨረሻ ከአርሰናል ጋር ያለው ኮንትራት ውል የሚጠናቀቀው ሜትላንድ ናይልስ በቀጣይ ቆይታው ዙሪያ እንግዲህ በቅርቡ ውሳኔውን እንደሚያሳውቅ ነው እየተገለጸ የሚገኘው። የሪያል ማድሪዱ ስፔናዊ የአጥቂ አማካይ ኢስኮ ከሪያል ማድሪድ ጋር ለመለያየት መወሰኑን ተከትሎ በኢንስታግራም ገጹ ላይ ሀሳቡን አስፍሯል። ኢስኮ ሲናገር እንግዲህ ሪያል ማድሪድ በርህን ሲያንኳኳ በቀላሉ የሎስ ብላንኮቹን ጥያቄ ውድቅ ማድረግ አትችልም፣ ነገር ግን ሌሎች የተለያዩ ነገሮችን ሲፈጠሩ ምላሽህን ይለያል ሲል ነው ሀሳቡን የሰጠው። የቸልሲው ቤልጅየም የፊት መስመር ተጫዋች ሮሜሎ ሉካኩ ጠበቆች ከኢንተር ሚላን ጋር ተጫዋቹ ወደ ጣሊያን በሚመለስበት መንገድ ላይ ለመነጋገር ማቀዳቸው ተገልጿል። የምዕራብ ለንደኑ ክለብ ቸልሲ በክረምት የዝውውር መስኮት እንግዲህ ሮሜሎ ሉካኩን ለኢንተር ሚላን አሳልፈው በመስጠት ላውታሮ ማርቲኔዝን የማስፈረም ፍላጎት እንዳላቸው እየተገለጸ ይገኛል። የአውሮፓ ቻምፒየንስ ሊግ የምድብ ድልድል ይፋ ከመደረጉ በፊት ተሳትፎ ክለቦች በአራት ቋቶች ውስጥ የሚከፈሉ ሲሆን እስካሁን እንግዲህ በሶስቱ ቋቶች ውስጥ የሚገኙ ክለቦች ተለይተው ታውቀዋል። በቋት አንድ ላይ በአውሮፓ እግር ኳስ ማህበር የክለቦች coefficient አማካይ ስድስት የሀገራቸውን ሊግ ያሸነፉ ክለቦች የሚካተቱ ሲሆን ቀሪዎቹ ሁለት ስፍራዎች ደግሞ በአውሮፓ ቻምፒየንስ ሊግ እና በዩሮፓ ሊግ አሸናፊዎች ይሸፈናል። በዘንድሮ የውድድር ዓመት ሪያል ማድሪድ በስፔን ላሊጋ እና የአውሮፓ ቻምፒየንስ ሊግን በማሸነፉ በቋት አንድ ውስጥ የሚገኘው አንድ ትርፍ ስፍራ በአውሮፓ የክለቦች coefficient ሰባተኛ ደረጃ ላይ የሚገኘው የሆላንድ ሊግ አሸናፊ የሆነው አያክስ ተሰጥቶታል። በአውሮፓ የክለቦች coefficient የደረጃ ሰንጠረዥ አማካኝነት ከቋት 2 እስከ 4 ያሉ ክለቦች የሚለዩም ይሆናል። በዚህ መሰረት ቋት አንድ ውስጥ ሪያል ማድሪድ፣ አይንትራክት ፍራንክፈርት፣ ማንቸስተር ሲቲ፣ ኤሲ ሚላን፣ ባየር ሚውኒክ፣ ፓሪስ ሳን ዠርሜን፣ ፖርቶ እና አያክስ ይገኛሉ። በቋት ሁለት ውስጥ ሊቨርፑል፣ ቸልሲ፣ ባርሴሎና፣ ዩቬንቱስ፣ አትሌቲኮ ማድሪድ፣ ሲቪያ፣ አርቢ ላይፕዚግ እና ቶተንሃም ተካተዋል። በቋት ሶስት ቦሩሲያ ዶርትሙንድ፣ አርቢ ሳልዝበርግ፣ ሻክታር ዶኔትስክ፣ ኢንተር ሚላን፣ ናፖሊ፣ ስፖርቲንግ ሊዝበን እና ባየር ሌቨርኩሰን መካተታቸው ተገልጿል። በቋት አራት ውስጥ ክለብ ብሩዥ እና ሴልቲክ የሚገኙ ሲሆን ሌሎች ስድስት ተሳታፊ ክለቦች ደግሞ በማጣሪያ የሚለዩ ነው የሚሆነው። በአውሮፓ የክለቦች coefficient እንግሊዝ ስትመራ ስፔን፣ ጣሊያን፣ ጀርመን እና ፈረንሳይ ተከታዮቹን ስፍራ በመያዝ እስከ አምስተኛ ደረጃ የተቀመጡ ቡድኖች ናቸው። የሪያል ማድሪዱ ቤልጅየማዊ ግብ ጠባቂ ቲቦ ኩርቱዋ በቀጣይ ወር የቤልጅየም ብሔራዊ ቡድን ከሚያደርጋቸው አራት የኔሽንስ ሊግ ጨዋታዎች ስብስብ ውስጥ አለመካተቱ ተገልጿል። የቤልጅየም ብሔራዊ ቡድን በቀጣይ ወር ከሆላንድ፣ ዌልስ እና ከፖላንድ ጋር ሁለት ጨዋታዎችን ከሚያደርግበት ስብስብ ውስጥ ቲቦ ኩርቱዋ ባጋጠመው ጉዳት ከቀያይ ሰይጣኖቹ ስብስብ ውጪ መደረጉ ነው እየተገለጸ የሚገኘው። አርጀንቲናዊው የፓሪስ ሳን ዠርሜን የፊት መስመር ተጫዋች ሊዮ ሜሲ የአውሮፓ ቻምፒየንስ ሊግን ሁልጊዜ የውድድሩ ምርጥ ቡድን እንደማያሸንፍ ገልጸዋል። ሊዮኔል ሜሲ ሲናገር ምርጥ ቡድን ሁሌም አያሸንፍም። ሪያል ማድሪድ የአውሮፓ ቻምፒየንስ ሊግን ሲያሸንፉ ያደረጉትን ጥረት ከግምት ውስጥ ብናስገባም በዘንድሮ የውድድር ዓመት ሪያል ማድሪድ የውድድሩ ምርጥ ቡድን አልነበረም ሲል ነው የገለጻቸው። የ2021/22 የውድድር ዓመት የአውሮፓ ቻምፒየንስ ሊግ ፍጻሜን ካገኘ በኋላ የዓመቱ የውድድሩ ምርጥ ቡድን ይፋ ተደርጓል። ሻምፒዮኖቹ ሪያል ማድሪዶች እንዲሁም ሊቨርፑል አራት ተጫዋቾችን በማስመረጥ ቀዳሚውን ስፍራ መያዝ ችለዋል። ቸልሲ፣ ማንቸስተር ሲቲ እና ፓሪስ ሳን ዠርሜን አንዳንድ ተጫዋቾችን በዓመቱ ምርጥ 11 ውስጥ ማካተት የቻሉ ተጫዋቾች ቡድኖች ናቸው። የአውሮፓ ቻምፒየንስ ሊግ የ2021/22 የውድድር ዓመት የዓመቱ ምርጥ ተጫዋችና ምርጥ ወጣት ተጫዋች ይፋ ተደርጓል። በዚህ መሰረትም የሪያል ማድሪዱ ፈረንሳይ የፊት መስመር ተጫዋች ካሪም ቤንዜማ የዓመቱ ምርጥ ተጫዋች በመባል ሲመረጥ፣ የቡድን አጋሩ ቪኒሲየስ ጁኒየር ደግሞ የዓመቱ ምርጥ ወጣት ተጫዋች በመባል መመረጡ ተገልጿል። የስፔን ላሊጋ ፕሬዝደንት ሃቪየር ቴባስ ባርሴሎና የገንዘብ ቀውስ ውስጥ ስለሚገኝ ሮበርት ሌቫንዶስኪን በአሁኑ ጊዜ ማስፈረም እንደማይችል ገልጸዋል። ሃቪየር ቴባስ ሲናገሩ በአሁኑ ጊዜ ባርሴሎና ሮበርት ሌቫንዶስኪን ማስፈረም አይችልም። ተጫዋቹን ለማስፈረም ከፈለጉ ተጫዋቾችን መሸጥ እንደሚጠበቅባቸው ያውቃሉ። አሁን የካታላኑ ክለብ በሚገኝበት የገንዘብ ቀውስ ውስጥ ሮበርት ሌቫንዶስኪን ማስፈረም ከስፔን ላሊጋ የ financial ጨዋነት ጋር ሕግ ይጣረሳል ሲሉ ነው ሃቪየር ቴባስ እየተናገሩ የሚገኙት። የባርሴሎናው ሆላንዳዊ አማካይ ፍራንኪ ዲዮንግ በቀጣዩ የውድድር ዓመት በካታላኑ ክለብ ባርሴሎና እንደሚቆይ ሲጠየቅ ምላሹን ሰጥቷል። ፍራንኪ ዲዮንግ ሲናገር ስለ ዝውውር ጭምጭምታዎች ማውራት አልፈልግም፣ በባርሴሎና የመቆየት ፍላጎት አለኝ። ለካታላኑ ክለብ ከልጅነቴ ጀምሮ የመጫወት ህልም ነበረኝ ሲል ነው አስተያየቱን የሰጠው። የሪያል ማድሪዱ ዩራጓዊው ተጫዋች ፌዴሪኮ ቫልቬርዴ በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ አንድሪው ሮበርትሰን ለመቆጣጠር እንዳልተቸገረ ገልጿል። ፌዴሪኮ ቫልቬርዴ ሲናገር በአውሮፓ ቻምፒየንስ ሊግ የፍጻሜ ጨዋታ ላይ ልጄን መከታተል እንደ አንድሪው ሮበርትሰን ከመያዝ የበለጠ ከብዶኝ ነበር ሲል ነው የገለጸው። የአስተን ቪላው አሰልጣኝ ስቴቨን ጄራርድ ሴኔጋላዊው የሊቨርፑል የፊት መስመር ተጫዋች ሳዲዮ ማኔ ከቀያዮቹ ጋር ለመለያየት ለምን ምርጫው እንደሆነ እንዳላወቀ ገልጿል። ስቴቨን ጄራርድ እንደገለጸው በቀጣዩ የውድድር ዓመት ሙሐመድ ሳላህ ይቆያል። ሊቨርፑል ተፎካካሪነቱን ይዞ በሚቀጥልበት ዓመት ሳዲዮ ማኔ ከሊቨርፑል ጋር ለመለየት መወሰኑ ግልጽ እንዳልሆነለት ነው እየገለጸ የሚገኘው። የሌስተር ሲቲው ቤልጅየማዊ አማካይ ዩሪ ቴሌማንስ በ2023 የውድድር ዓመት መጨረሻ ከቀበሮቹ ጋር ያለው ኮንትራት መጠናቀቁን ተከትሎ አርሰናል ተጫዋቹን ለማስፈረም የሚያደርገውን ጥረት ቀጥሏል። በክረምት የዝውውር መስኮት ዩሪ ቴሌማንስ እና ከሌስተር ሲቲ ጋር እንደሚለያይ የተገለጸ ሲሆን ከአርሰናል በተጨማሪም ስማቸው ያልተገለጹ ሁለት ክለቦች ተጫዋቹን የግላቸው ለማድረግ ድርድር መጀመራቸው ነው እየተገለጸ የሚገኘው። የማንቸስተር ሲቲው ብራዚላዊ ግብ ጠባቂ ኤደርሰን ሞራይስ ጉዳት ማስተናገዱን ተከትሎ የብራዚል ብሔራዊ ቡድን ከቀናት በኋላ ከሚያደርጋቸው ሁለት የወዳጅነት ጨዋታዎች ስብስብ ውስጥ አለመካተቱ ተዘግቧል። ኤደርሰን ሞራይስ የብራዚል ብሔራዊ ቡድን የፊታችን ሐሙስ እና ሰኞም ከደቡብ ኮሪያና ጃፓን ጋር ለምታደርገው የወዳጅነት ጨዋታ ስብስብ ውጪ መደረጉ ተገልጿል። ከኢንተር ሚላን ጋር ያለው ኮንትራት የተጠናቀቀው ክሮኤሽያ አማካይ ኢቫን ፔሪሲች በነፃ ዝውውር ለሰሜን ለንደኑ ክለብ ቶትንሃም ፊርማውን ማኖሩ ተዘግቧል። ኢቫን ፔሪሲች በሰሜን ለንደኑ ክለብ ቶትንሃም በቀጣዮቹ 2 ዓመታት የሚያቆየውን የኮንትራት ውል የፈረመ ሲሆን ሳምንታዊ 180 ሺህ ፓውንድ ክፍያ እንደሚከፈለውም ተገልጿል። የካታላኑ ክለብ ባርሴሎና ከገባበት የገንዘብ ቀውስ ለመውጣት የክለቡን 49% የገበያና የክለቡን ምስል የመጠቀም መብትን ጨምሮ 25% የቴሌቪዥን መብቱን ለመሸጥ መወሰኑ ተገልጿል። የባርሴሎና ቦርድ ውሳኔውን በአብላጫ ድምፅ ያጸደቀው ሲሆን የካታላኑ ክለብ ጠቅላላ ጉባኤ ሰኔ 9 በጉዳዩ ዙሪያ ስብሰባ እንደሚቀመጡ ተዘግቧል። ባርሴሎና ከሽያጩ በአጠቃላይ 740 ሚሊዮን ፓውንድ የሚያገኝ ሲሆን ይህም የክለቡን የገንዘብ ቀውስ ለመፍታት በቂ መሆኑ ነው እየተነገረ የሚገኘው። የአንድሪያስ ፔሬራ ወኪል አሁን ከፍላሚንጎ ጋር የነበረውን የኮንትራት ማራዘሚያ ድርድር ማቋረጡን አረጋግጧል። ወደ አውሮፓ ይመለሳል ሲል የፔሬራ ወኪል እንግዲህ ጁሊያኖ በርቶሊቾ ተናግረዋል። ፔሬራን ለማቆየት በፍላሚንጎና በማንቸስተር ዩናይትድ መካከል የተደረገ ስምምነት በእርግጠኝነት ፈርሷል ሲል ነው ፋብሪዚዮ ሮማኖ እየዘገበ የሚገኘው። ማንቸስተር ዩናይትድ አንዲ ኦባይልን የእግር ኳስ ዳይሬክተር ምክትል አድርገው መሾማቸው ይፋ አድርገዋል። በፕሪምየር ሊጉ ጽሕፈት ቤት በ elite performance ኃላፊነት ሲሰራ የቆዩት እኚህ ሰው ያንን ኃላፊነታቸውን በመተው በዚህ ክረምት ማንቸስተር ዩናይትድን ለመቀላቀል ተስማምተዋል። ከማንቸስተር ዩናይትድ ጋር ስሙ በስፋት እየተነሳ የሚገኘው ጁሊያን ቲምበር ሀሳቡን ሰጥቷል። ቲምበር ሲናገር እንግዲህ በእርግጥ በአያክስ የበለጠ ራሴን ማሳደግ እችላለሁ፣ በዚህም 100% እርግጠኛ ነኝ ሲል ነው ሀሳቡን የሰጠው። አሁን ትኩረቴ በመጪዎቹ ዓለም አቀፍ ጨዋታዎች ላይ ነው። ከዛም ለእረፍት እሄዳለሁ። ከዛም ስለሱ ትንሽ ማሰብ ይኖርብኛል። በመጨረሻ የኔን ውሳኔ የማሳለፍ ይሆናል ሲል ነው ሀሳቡን የሰጠው። ወደ ትልቅ ክለብ መሄድ ትችላለህ፣ ነገር ግን እዚያ መጫወት ካልቻልክ ከአያክስ ጋር መቆየቱ የተሻለ ነው። አያክስም እንዲሁ ትልቅ ክለብ ነው ሲል ነው ሀሳቡን የሰጠው። ዳርዊን ኑኔዝ ወደ ማንቸስተር ዩናይትድ የሚያደርገው ዝውውር የተቃረበ ይመስላል። ዩራጓዊው የቤኔፊካ የፊት መስመር ተጫዋች እንግዲህ ዳርዊን ኑኔዝ በዩናይትድ ቤት የአዲሱ አለቃ ኤሪክ ቴንሃግ ፕሮጀክት ዋና አካል እንደሆነ ሲገለጽ ቆይቷል። ማንቸስተር ዩናይትድ የክሪስቲያኖ ሮናልዶ የረጅም ጊዜ ተተኪ ያደርገው ዘንድ ዳርዊን ኑኔዝን ለማስፈረም ድርድር ላይ ይገኛል። የ68 ሚሊዮን ፓውንድ ዋጋ ያለው ዳርዊን ኑኔዝ የኤሪክ ቴንሃግ የማንቸስተር ዩናይትድ አብዮት አካል የመሆን ፍላጎት እንዳለውም ነው እየተነገረ የሚገኘው። ሄክተር በለሪን በአርሰናል የሚቀጥለው season እቅድ ውስጥ የለም ተብሏል። የተጫዋቹ ዋና ዓላማ በሪያል ቤቲስ መቆየት ነው። ነገር ግን ፊዮረንቲናና ሮማ በቅርብ ሳምንታት ውስጥ ፍላጎታቸውን እያሳዩት የሚገኝ ተጫዋች ነው። ሉካስ ቶሬራ ስለ ወደፊት እጣ ፈንታው ተናግሯል። በፊዮረንቲና መቆየት እፈልጋለሁ፣ ነገር ግን ክለቡ ከአርሰናል ጋር ስምምነት ላይ መድረስ አለበት። በፊዮረንቲናና በጣሊያን ጥሩ ስሜት ይሰማኛል ብሏል። ጋብርኤል ማጋሌሽ ጉዳት አጋጥሞታል። ጋብርኤል ማጋሌሽ በጡንቻ ላይ እንግዲህ በደረሰበት ጉዳት ቅሬታ የቀረበ ሲሆን ትላንትና እንግዲህ ከብራዚል ጋር ልምምድ አልሰራም። በቡድን ሐኪም ምርመራ ይደረግለታል እየተባለም ይገኛል። ኤሚል ስሚዝ ሮው ሀሳቡን ሰጥቷል። በአርሰናል ቤት በጣም ብዙ የሚጠብቁኝ ነገሮች ይኖራሉ። እኔ በአርሰናል ማሊያ መክበር እፈልጋለሁ። ለአርሰናል በመጫወቴ በጣም ትልቅ ኩራት ይሰማኛል። እኔ ከአርሰናል ብዙ ታሪኮችን እንደምሰራ እርግጠኛ ነኝ። እንደ ሄንሪ እና እንደ ዴኒስ ቤርካምፕ ኤምሬትስ ላይ ሐውልት እንደሚሰራልኝ አልጠራጠርም። ታዳጊ ተጫዋቾችም ወደፊት እኔ ዛሬ እንደተናገርኩት እንደ ስሚዝ ሮው በአርሰናል ቤት ታሪክ ሰርተን ማለፍ እንፈልጋለን እንደሚሉ አልጠራጠርም ሲል ነው ሀሳቡን የሰጠው። ዩዲኒዜ በፓብሎ ማሪ ዝውውር ላይ እንግዲህ ጠንክሮ እየሰራ ነው። ክለቦቹ ለአርሰናል የሚስማማውን ስምምነት ለማሟላት እየተነጋገሩ ነው። ፓብሎ ማሪ ከአርሰናል ጋር ያለውን ውል በ2024 ያጠናቅቃል። የቀድሞ የአርሰናል ተጫዋች ጃክ ዊልሼር ትልቅ ተጫዋች የመሆን ህልሙ በጉዳት ምክንያት ባይሳካም ስኬታማ አሰልጣኝ የመሆን ፍላጎት እንዳለው ግን ገልጿል። ጃክ ዊልሼር እንደገለጸው የቀድሞ የቡድን አጋሩ ሚኬል አርቴታ የአርሰን ቬንገር ተወዳጅ ተጫዋች እንደነበር በመግለጽ ሚኬል አርቴታ አሰልጣኝ መሆኑ ወደ አሰልጣኝነት ለመግባት መነቃቃትን እንደፈጠረበት ነው እየተናገረ የሚገኘው። ሊዮናል ሜሲ ከትላንትና በስቲያ ከአርጀንቲና ብሔራዊ ቡድን ጋር ልምምድ አድርጎ ሰፋ ያለ ንግግርን ማድረጉ የሚታወስ ነው። ስለ ቤተሰቡ ተጠይቆ ነበር። በፓሪስ እንደ እድል ሆኖ የልጆቼ በፓሪስ መላመድ አስደናቂ ነበር። እኔ ልጆቼ መላመድ አስቸጋሪ ይሆናል ብዬ እፈራ ነበር። ነገር ግን በተቃራኒ ሆነ። በፓሪስ ጓደኞችን ማፍራት፣ ትምህርት ቤቱን መላመድ በጣም ቀላል ሆኖላቸዋል ብሏል። ስለ ብሔራዊ ቡድኑ ቆይታም ተጠይቆ ነበር። በብሔራዊ ቡድን ደረጃ ከዓለም ዋንጫው በኋላ ምን እንደማደርግ አላውቅም። ስለሚመጣው ነገር እያሰብኩ ነው። ከኳታር የዓለም ዋንጫ በኋላ ብዙ ነገሮችን መገምገም አለብኝ። ኮፓ አሜሪካን ከማሸነፍ በፊት በብሔራዊ ቡድናችን ደስተኛ ነኝ። ወደ አርጀንቲና በመጣው ቁጥር ደስተኛ ስለሚያደርጉኝ ሁሌም አመስጋኝ ነኝ። በእርግጠኝነት ግን ከዓለም ዋንጫው በኋላ ብዙ ነገሮች ይቀየራሉ ብሏል። ስለ ፓሪስ ሳን ዠርሜን ደጋፊዎች ተቃውሞም ተጠይቆ ነበር። እኔና ኔይማር ላይ ተቃውሞች ነበሩ፣ ነገር ግን ይህንን መረዳት ይቻላል። ለእኔ ልዩ ነበር በባርሴሎና ይህ ነገር። አሁን ግን ይህንን ነገር መቀልበስ እፈልጋለሁ። ደጋፊዎች ከኛ ጋር ቢሆኑ ደስ ይለኛል፣ ብስጭታቸውን እንረዳለን ሲል ነው ሀሳቡን የሰጠው። ስለ ባሎንዶር አሸናፊነትም ተጠይቋል። ስለ ባሎንዶር ሽልማት የምናገረው ነገር በዚህ ዓመት ምንም ጥርጥር የለውም ቤንዜማ ይወስደዋል። ቤንዜማ አስደናቂ ዓመትን አሳልፈዋል። በቻምፒየንስ ሊጉም አሸናፊ ሆነዋል። በጥሎ ማለፉም ምርጥ ጊዜ ነበረው ሲል ነው ሀሳቡን የሰጠው። ስለ ሮበርት ሌቫንዶስኪ ቅሬታ በባሎንዶር ላይ ተናግሯል። በእርግጥ ሀሳቡን መግለጽና የሚፈልገውን መናገር ይችላል። በዚህ ጉዳይ የመናገር ፍላጎት የለኝም። እኔ በሽልማቱ ቀን ለእሱ የተናገርኩት ከልቤ ነበር። ከዚህ በፊት የባሎንዶር ሽልማት ይገባዋል ብዬ ነበር። ስለ ቻምፒየንስ ሊግ ማሸነፍና ስለ አጉዌሮም ተጠይቋል። ቻምፒየንስ ሊግን እንደገና ማሸነፍ እፈልጋለሁ። በፍጻሜው ጨዋታ ላይ አለመጫወቴ ያናደኛል። አጉዌሮ ሁሉም ነገር ናፍቆታል። በተለይ ከሱ ጋር መጫወት እወድ ነበር። ከሱ ጋር ብዙ አሳልፍ ነበር፣ ናፍቆኛል ሲል ሀሳቡን ሰጥቷል። ስለ ዡዋን ላፖርታም ውሳኔ ተናግሯል።
የተከሰተው ነገር ከባድ ነበር፣ ከባድ ለውጥ ነበር። በባርሴሎና ውስጥ ሁሉም ነገር ነበረኝ። በጣም ልጅ ሳለሁ ነበር ያመራሁት። ከአርጀንቲና ይልቅ በባርሴሎና ብዙ ኖሬያለሁ። እውነታውን ስለ መልቀቅ አስቤ አላውቅም ነበር ሲል ሀሳቡን ሰጥቷል። ሪያል ማድሪድ ምርጥ ቡድን ሁልጊዜም እንደማያሸንፍ ማሳያ ነው ሲል ገልጾታል። በቻምፒየንስ ሊግ ሁሌም ምርጥ ቡድን አያሸንፍም። ሪያል ማድሪድ በዘንድሮ ዓመት ምርጥ ቡድን አልነበረም፣ ነገር ግን ቻምፒየንስ ሊግን አሸንፏል ሲል ነው ሊዮ ሜሲ ሀሳቡን የሰጠው። ፓሪስ ሳን ዠርሜን ኑኖ ሜንዴዝን ከስፖርቲንግ ሊዝበን ማስፈረሙን አስታወቀ። የ19 ዓመቱ ተጫዋች እንግዲህ ባሳለፍነው ክረምት በአንድ ዓመት ውሰት ውል የፈረንሳዩን ቱጃር ክለብ መቀላቀሉ የሚታወስ ነው። ተስፈኛ በውሰት ውል እንግዲህ ቆይታው ድንቅ ብቃቱን ማሳየት መቻሉን ተከትሎ ለፓሪዚያኖቹ እስከ 2026 በሚያቆይ የኮንትራት ውል በ34 ሚሊዮን ፓውንድ በቋሚነት አስፈርመውታል ተብሏል። ፈረንሳይ international ካሪም ቤንዜማ የቻምፒየንስ ሊጉ የውድድር ዘመኑ ምርጥ ተጫዋች በመባል ተመርጧል። የ34 ዓመቱ ተጫዋች እንግዲህ የግዙፉ የአውሮፓ ክለቦች መድረክ 15 ጎሎችን በማስቆጠር ከፍተኛ ጎል አስቆጣሪ በመሆን ከመጨረሱ በተጨማሪ ሎስ ብላንኮቹ ለ14ተኛ ጊዜ የመድረኩን ክብር ማብቃት መቻሉ የሚታወስ ነው። የኤቨርተኑ አሰልጣኝ ፍራንክ ጄምስ ላምፓርድ በእንግሊዝ እግር ኳስ ማህበር የ30 ሺህ ፓውንድ ቅጣት ተላልፎበታል። ላምፓርድ ቡድኑ እንግዲህ ኤቨርተን በፕሪሚየር ሊጉ በመርሲሳይድ ደርቢ በአንፊልድ ሮድ በሊቨርፑል 2-0 በተሸነፈበት ጨዋታ የፍጹም ቅጣት ምት ተከልክለናል በሚል የዕለቱ አርቢትር ላይ ያሳየው ያልተገባ ባህሪን ተከትሎ ነው ለቅጣት የተዳረገው ተብሏል። አርጀንቲናዊው ኮከብ ሊዮኔል ሜሲ በውድድር ዘመኑ አጋማሽ ላይ በኮቪድ ወረርሽኝ መጠቃቱ በፓሪስ ሳን ዠርሜን አስቸጋሪ የውድድር ጊዜን ለማሳለፍ ምክንያት እንደሆነው ተናግሯል። ለአንድ ወር ተኩል ያህል በቫይረሱ ምክንያት መራመድ እስኪያቅተኝ ተቸግሬ እንደነበር ነው ለመግለጽ የምፈልገው ሲል ሀሳቡን ሰጥቷል። ማንቸስተር ዩናይትድ የ25 ዓመቱን ኔዘርላንድ international ተከላካይ ጁሪየን ቲምበርን ከአያክስ አምስተርዳም ለማስፈረም ንግግር መጀመሩ ታውቋል። ተጫዋቹ በኤርዲቪዚው ክለብ 43 ሚሊዮን ፓውንድ የመሸጫ ዋጋ እንደተለጠፈበት የዘገበው ደግሞ ጋርዲያን የተሰኘው የወሬ ምንጭ ነው። የፖርቱጋሉ ክለብ ቤኔፊካ አጥቂ የ22 ዓመቱ ዳርዊን ኑኔዝ በፕሪምየር ሊግ ክለቦች ሊቨርፑል፣ ማንቸስተር ዩናይትድ እና ኒውካስል ዩናይትድ የዝውውር ራዳር ውስጥ መግባቱ ይፋ ተደርጓል። ዩራጓዊ international በያዝነው የውድድር ዘመን በክለቡ አስደናቂ የሚባል የውድድር ጊዜን ማሳለፍ መቻሉ ይታወቃል። ማንቸስተር ሲቲ የብራይተን ኤንድ ሆቭ አልቢዮኑን የ23 ዓመቱን ስፔናዊ የግራ ተከላካይ ማርክ ኩኩሬላን እና የእንግሊዛዊን international የሊድስ ዩናይትድ የ26 ዓመት አማካይ ካልቪን ፊሊፕስን የማስፈረም ፍላጎት እንዳለው ይፋ አድርገዋል። ሶስቱ የለንደን ክለቦች አርሰናል፣ ቶተንሃም ሆትስፐርስ እና ቸልሲ ብራዚላዊን international የመርሲሳይዱን ክለብ ኤቨርተን የ25 ዓመት አጥቂ ሪቻርልሰንን የማስፈረም ፍላጎት እንዳላቸው ሚረር የተሰኘው የወሬ ምንጭ ዘግቧል። ቤልጅየም international አጥቂ ሮሜሎ ሉካኩ የምዕራብ ለንደኑን ክለብ ቸልሲ በቶድ ቦህሊ በሚመራው የባለ ሀብቶች ስብስብ ስር መውደቁን ተከትሎ ቀጣይ ዕጣ ፈንታውን አስመልክቶ የመነጋገር ፍላጎት እንዳለው ነው እየተገለጸ የሚገኘው። ኮነር ጋላገር በቅርቡ ከቶማስ ቱሄል ጋር ተገናኝቶ ተነጋግሯል። እናም ቱሄል አማካዩን በሚቀጥለው የውድድር ዓመት በስታምፎርድ ብሪጅ ማቆየት እንደሚፈልግ አረጋግጧል። ኦዝማን ዴምቤሌ የቼልሲ ሽያጭ እስኪጠናቀቅ ድረስ የወደፊት ሕይወቱ ላይ ውሳኔ ለማሳለፍ እንደዘገየ ታውቋል። አሁን ላይ ከምዕራብ ለንደኑ ክለብ ቸልሲ ጋር እንግዲህ በተጨማሪ ፓሪስ ሳን ዠርሜን እና ባየር ሚውኒክ ፈረንሳዩን የክንፍ መስመር ተጫዋች የማስፈረም ፍላጎት ካላቸው ቡድኖች መካከል ዋነኞቹ ናቸው። ጆናታን ዴቪድ፣ ዳርዊን ኑኔዝ እና ኦዝማን ዴምቤሌ የቸልሲ የፊት መስመር ኢላማ ናቸው። ሆኖም ቱሄል ሮበርት ሌቫንዶስኪንም ማስፈረም ይፈልጋል። ነገር ግን የባየር ሚውኒክ አጥቂ ባርሴሎናን መቀላቀል ነው የሚፈልገው። ቲያጎ ሲልቫ ከኩሊባሊ ጋር አብሮ መጫወት የፈለገ ይመስላል። አንድ የዜና ምንጭ በኢንስታግራም ገጹ ኩሊባሊ ወደ ቸልሲ ስለመዘዋወር ያወጣውን መረጃ like አድርጎታል ነው ቲያጎ ሲልቫ እየተባለ የሚገኘው። ቼልሲዎች የ18 ዓመቱን የቺካጎ ፋየር ግብ ጠባቂ ጋብርኤል ስሎኒናን ለማስፈረም ብቃቱን እየገመገመ ይገኛል። ከቸልሲ በተጨማሪ ሪያል ማድሪድ የግብ ጠባቂው ፈላጊ ሆኖ ብቅ ብሏል። በሚቀጥሉት 2 ሳምንታት ውስጥ ውሳኔውን ያሳውቃል ተብሎ ይጠበቃል። የቀድሞ የቸልሲ ተጫዋች አሌክዛንደር ፓቶ የኤሲ ሚላንም ድንቅ ተጫዋች እንደነበር የሚታወስ ነው። በቸልሲ ላይ ሀሳቡን ሰጥቷል። ነገሩ አሁንም ድረስ አልገባኝም። ቸልሲ ከ6 ወራት ያክል በውሰት ሰጠኝ። ከዚያም ከውሰቱ በኋላ ለቸልሲ ለ3 ዓመታት እፈርማለሁ ብዬ አስቤ ነበር። ከውሰቱ በኋላ አይሆንም እንደሚሉ አላወቅኩም ነበር። አውቄ ቢሆን ኖሮ ለሌላ ክለብ እፈርም ነበር ሲል ሀሳቡን ሰጥቷል። በጣም የሚያሳዝን ነገር ነበር፣ ምክንያቱም ጥሩ ልምምድ እያደረግኩ ነበር። ነገር ግን አሰልጣኙ ሁለት ጊዜ ብቻ ነው ያጫወቱኝ። ምክንያቱ ግን አሁንም ድረስ በጭራሽ አልገባኝም ሲል ነው ሀሳቡን የሰጠው። ፈረንሳዊው የሲቪያ የመሃል ተከላካይ ጁሊየስ ኩንዴ ወደ ቸልሲ ለመዘዋወር ወኪሎቹ ከቸልሲ ጋር ንግግር ላይ ይገኛሉ። ቨርጂል ቫንዳይክ ሀሳቡን ሰጥቷል። የዚህ ታላቅ ክለብ፣ የታላቁ ቡድን፣ የደጋፊዎቹ ታላቅነት የዚህ season አካል በመሆኔ በጣም እኮራለሁ። በፓሪስ ከተከሰተው ነገር በኋላ በጣም የሚያስፈልገን ይህ ድጋፍ ነበር። ምንም አይነት ቀን ነው። ወቅቱ በግርግር የተሞላ season ነበር። ሁሉም የሚቻለውን ጨዋታ ተጫውተዋል፣ ተጫውተናል። ሁሉም ተጫዋች የድርሻውን ተወጥቷል። ሁሉም የቻለውን ያህል አስተዋጽኦ አበርክቷል። በሚቀጥለው season ውድድር እስኪጀመር ድረስ ቸኩያለሁ ሲል ነው የሊቨርፑሉ ተጫዋች ቨርጂል ቫንዳይክ ሀሳቡን የሰጠው። ሳዲዮ ማኔ በዚህ ክረምት ሊቨርፑልን እንደሚለቅ ካሳወቀ በኋላ በቀጣይ ሊቨርፑሎች ተጫዋቾችን ለማስፈረም በሱ ቦታ እንግዲህ እያሰቡ ይገኛሉ። ከእነዚህ መካከል ዳርዊን ኑኔስ፣ ክሪስቶፈር ንኩንኩ፣ ሃሪ ኬን፣ ጃሮድ ቦውን፣ ራፋኤል ሊያኦ፣ አርኖት ጂያን ዩማ፣ ማርቲን ቴሪየር እና ጆናታን ዴቪድን የማስፈረም ፍላጎት እንዳላቸው ነው እየተገለጸ የሚገኘው። ዲቮክ ኦሪጊ ለቋል። ሳዲዮ ማኔም ሊወጣ ተቃርቧል። አሌክስ ኦክስሌድ ቻምበርሌን አዲስ ክለብ እየፈለገ ነው። የሮቤርቶ ፊርሚኖ ኮንትራት በሚቀጥለው season ያበቃል። ሳላ ከሊቨርፑል ጋር ያለው ኮንትራት በሚቀጥለው season እንደሚጠናቀቅ ይታወቃል። ዲዬጎ ጆታ እስከ 2025 ድረስ የሚያቆይ ኮንትራት አለው። የሉዊስ ዲያስ ኮንትራት እስከ 2027 ድረስ ይቆያል። የሊቨርፑል የአጥቂ መስመር እናም የማጥቃት ባህሪ ያላቸው ተጫዋቾች በአዲስ ተጫዋቾች የሚለወጡበት ጊዜ ሩቅ እንዳልሆነ ነው እየተገለጸ የሚገኘው። ሊቨርፑል በፕሪሚየር ሊጉ ሁለተኛ ሆኖ ስላጠናቀቀ 41.8 ሚሊዮን ፓውንድ አግኝቷል። እንዲሁም ከእንግሊዝ ፕሪሚየር ሊግ የቴሌቪዥን መብት 159.8 ሚሊዮን ፓውንድ አግኝቷል። በቻምፒየንስ ሊጉ እስከ ፍጻሜ በመጓዙ 104.19 ሚሊዮን ፓውንድ አግኝቷል። በአጠቃላይም 305.79 ሚሊየን ፓውንድ ያገኘ ሲሆን በዩሮ ሲሰላ 359.24 ሚሊዮን ዩሮ አግኝቷል። እንዲሁም 1.8 ሚሊዮን ፓውንድ የኤፍኤ ካፕ ዋንጫን በማንሳቱና 100 ሺህ ፓውንድ ደግሞ የካራባኦ ዋንጫን ስላነሳ ማግኘቱ ነው እየተገለጸ የሚገኘው። በአጠቃላይ 307.69 ሚሊዮን ፓውንድ በዚህ የውድድር ዘመን ወደ ካዝናው በሽልማቶች ብቻ ማስገባት የቻለ ቡድን ነው። ዳርዊን ኑኔዝን ለማስፈረም ሊቨርፑሎች የእውነት ውድድር ውስጥ ገብተዋል ተብሏል። ማንቸስተር ዩናይትዶችም በዚህ ዩራጓዊ ተጫዋች ፍላጎት ያላቸው ሲሆን የልጁ ዋጋ የኮንትራት ማፍረሻው ጋር 150 ሚሊዮን ፓውንድ ይደርሳል። ቤኔፊካዎች ቢያንስ በትንሹ 100 ሚሊዮን ፓውንድ ከዝውውሩ እንደሚፈልጉ ነው እየተገለጸ የሚገኘው። ሞሐመድ ሳላህ በሊቨርፑል ታሪክ ለአምስት ተከታታይ የውድድር ዘመናት ከፍተኛ ጎል አግቢ ሆኖ ያጠናቀቀ አራተኛው ተጫዋች ነው። ሮጀር ሃንት ስምንት ጊዜ ከ1961 62 እስከ 1968 69 ድረስ ስምንት ጊዜ ከፍተኛ ግብ አስቆጣሪ ሆኖ የክለቡ ማጠናቀቅ ችሏል። ማይክል ኦውን ሰባት ጊዜ ከ1997 98 የውድድር ዓመት እስከ 2003 2004 የውድድር ዓመት ድረስ በተከታታይ ለሰባት ጊዜ ማሸነፍ ችሏል። ጎርደን ሆድሰን ለአምስት ጊዜ ከ1930 31 የውድድር ዓመት እስከ 1934 35 የውድድር ዓመት ድረስ ማጠናቀቅ ችሏል። ሞ ሳላህ ደግሞ አምስት ጊዜ አጠናቋል። ከ2017-18 የውድድር ዓመት አንስቶ እስከ 2021-22 ድረስ ማጠናቀቅ የቻለ ተጫዋች ነው። ትላንትና በይፋ ቶትንሃምን የተቀላቀለው ኢቫን ፔሪሲች በ2021-22 የውድድር ዓመት በጣሊያን ሴሪኤ ያለውን ቁጥራዊ መረጃዎች ለመግለጽ ያክል 35 ጨዋታዎችን ማድረግ ችሏል። 57 የጎል ዕድሎችን ፈጥሯል። 14 ትልቅ የጎል ዕድሎችን መፍጠር ችሏል። 8 ግቦችን ሲያስቆጠር 7 አሲስቶችን ደግሞ ማድረግ የቻለ ተጫዋች ነው። ሶን ሂዩንግሚን ስለ ኔይማር ጁኒየር ሀሳቡን ሰጥቷል። እሱ አስቀድሞ ከዓለም ምርጥ ተጫዋቾች መካከል አንዱ ነው። ቢሆንም እኔ ግን አሁንም ከምርጦቹ አንዱ ለመሆን እየጣርኩኝ ነው ሲል ሀሳቡን ሰጥቷል። ፍራንኪ ዲዮንግ ለኢኤስፒኤን ሀሳቡን ሰጥቷል። በባርሳ መቆየትን እመርጣለሁ። ይህን ከዚህ በፊት ተናግሬ ነበር። ባርሴሎና የህልሜ ክለብ ነው ሲል ሀሳቡን ሰጥቷል። ከሌሎች ክለቦች ጋር ስለመገናኘት ስለ ወሬ ማውራት አልፈልግም። በባርሴሎና ጥሩ ስሜት ይሰማኛል። ምንም አይነት ስምምነትና ኦፊሻላዊ ነገር የለም ብለዋል። በእርግጥ ከማንቸስተር ዩናይትድ ጋር ስላለው ግንኙነት እሰማለሁ፣ ነገር ግን የባርሳ አስተዳዳሪ የሆኑት ሰዎች ምንም አልነገሩኝም ብለዋል። ስለዚህም ምንም አይነት ስምምነት ስለሌለ ምንም የሚያስጨንቀኝ ነገር እንደሌለ ገምታለሁ ብለዋል። የባርሳን የፋይናንስ ሁኔታ ለመረዳት በሽያጭ ላይ እንግዲህ ክለቡ ምንም አልነገረኝም፣ ምንም ነገር አልቀረበልኝም ሲልም ነው ፍራንኪ ዲዮንግ ሀሳቡን የሰጠው። ማንቸስተር ዩናይትዶች አሁንም ፍራንኪ ዲዮንግን ይፈልጉታል፣ ነገር ግን በቻምፒየንስ ሊጉ መጫወት ይፈልጋል። እስካሁን ምንም ነገር አልተለወጠም ተብሏል። ራፊኒሃ ለባርሴሎና ቅድሚያ ሰጥቷል። ነገር ግን ሁለቱ ክለቦች ከስምምነት የራቁ ናቸው። ራፊኒሃ ከባርሴሎና ጋር ሲያያዝ ቆይቷል። ነገር ግን የእንግሊዙ ክለብ ጥያቄ ዝውውሩን ሊከለክል ይችላል ተብሏል። እንደ ፋብሪዚዮ ሮማኖ ገለጻ ከሆነ ራፊኒሃ ከየካቲት ወር ጀምሮ ወደ ባርሴሎና ለመዘዋወር ቅድሚያ ሲሰጥ ቆይቷል የተባለው ሊድስ ዩናይትድ ከ55 ሚሊዮን ዩሮ በታች ቅናሾችን ለመቀበል አላሰቡም። አሁንም ሁሉም ነገሮች እንግዲህ በባርሴሎና ላይ የተመሰረተ ነው። ራፊኒሃን ለማስፈረም ባርሴሎና በተጨማሪ ሌሎች ፉክክሮች ላይ እየገቡ እንደሆነ ነው እየተገለጸ የሚገኘው። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልንም ከልብ አድርገን ነው የምናመሰግነው። መረጃዎቹን ወደ እናንተ እያደረስኩ የነበርኩት እኔ ፉአድ ባህሩ ከሌሎች ባልደረቦች ጋር በጋራ በመሆን ነው። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን በአክብሮት እንጠይቃለን። ይህን አድርጉ፣ ይህን ጨምሩ የምትሉትንም comment box ላይ ልትጽፉልን ትችላላችሁ። ሀሳብ አስተያየታችሁን አስፈሩልን። እኛም እንግዲህ አሪፍ የምንላቸውን comment ኦች መልሰን ወደ እናንተ የምናቀርብላችሁ ነው የሚሆነው። ስላደመጣችሁኝ ከልብ አመሰገንኩኝ። ፉአድ ባህሩ ከአዲስ ስፖርት ከእናንተ ጋር ቆየሁኝ። ወዳችኋለሁ። መልካም ጊዜ እንዲሆንላችሁ በአክብሮት ተመኘሁ።
Jungle.